እቺ ልጅ ላይ የደረሰው ነገር እናንተም ላይ እንዳይደርስ እባካችሁ ጥንቃቄ አድርጉ። በአሁኑ ሰዓት ላይ እኛም ሀገር ላይ በአብዛኞቹ ይህንን ነገር ስለሚያደርጉ በራሳችሁ እጅ አይናችሁን እንዳታጡ ቪዲዮን እስከ መጨረሻው አዳምጣችሁ like፣ share አድርጉት። السلام عليكم ورحمة الله وبركاته። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ سبحانه وتعالى በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርገልን ያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁ ማለት ነው። መግቢያ ላይ እንዳያችሁ እባካችሁ እህቶቼ ራሳችሁን ጠብቁ። በአሁኑ ሰዓት ላይ በራሳችን እጅ ነው በብራችን ገዝተን ህይወታችን የሚያበላሽ ነገር፣ አይናችን የሚያጠፋ ነገር እያደረግን ያለ ነው በራሳችን እጅ ነው ማለት ነው። ባለን ቁንጅና ላይ ቁንጅና ለመጨመር የበለጠ ለማማር የምናደርጋቸው ነገሮች ህይወታችን ላይ ትልቅ ችግር ያመጡብናል ማለት ነው። ስለዚህ ፈጣሪ የሰጠን ቆንጅና እያለ የሰው ይሄ ሰው ሰራሽ ነገር ለምንድን ነው የምታደርጉት? ተጠንቀቁ ማለት ነው። ሀራም እንደሆነ ታውቃላችሁ። ሀራምነቱን እያወቃችሁ ታደርጉታላችሁ። ፈጣሪ እኮ ለእናንተ መጥፎ ነገር ስለሆነ እንጂ የተከለከለው ለእናንተ ጥሩ ነገር ቢሆንና ለህይወታችሁ ጥሩ ነገር ቢሆን ፈጣሪያችንም እንዲፈቀድልን ያደርግ ነበረ ማለት ነው። ስለዚህ ተጠንቀቁ እህቶቼ፣ በራሳችን እጅ አደጋ ላይ መግባት አለብን ብዬ አላስብም። እች ልጅ ላይ የደረሰው ነገር እናንተም ላይ እንዳይደርስ ጥንቃቄ ልታደርጉ ፈልጋለሁ ማለት ነውና እች ልጅ አንድ አይኗን ነው ያጣችው። አንደኛውን ግን ቶሎ ብላ እንትን በማንሳቷ አንዱ አይኗ ተርፏል። አንዱ አይኗ ግን እስከ መጨረሻ damage ሆኖ ብታዩት ወላሂ በጣም የሚያስጠላ። እዚ ጋ እንትን ቁስሉን አውጥቼ እዚ ጋ ባሳይ ዩቱብ ራሱ ቪዲዮን delete ስለሚያደርግብኝ አላመጣሁትም ማለት ነው። ልንገራችሁ ማለት ነው። በአሁኑ ሰዓት ላይ ደግሞ እንደ ጸጉር ሀገራችን ላይ ጸጉር እንደሚተካ ታውቃላችሁ። ይሰካል ይተካል አልኩኝና አሁን እንደ ሀገራችን ላይ በፊት ዊግ ነበረ የሚለበሰው። አሁን ደግሞ ጸጉር ላይ የሚሰካ ጸጉር አለ ማለት ነው፣ እንዳያስታውቅ ወይ ይሰፋል ወይም ደግሞ ብዙ ጊዜ እኔ ቲክቶክ ላይ ነው ያየሁት። እኔ በህይወቴ አንድም ቀን ይህ እንደዚህ አይነት ነገር አይቼ አላውቅም። ግን social media በመከታተል ምክንያት ብዙ ነገሮችን አውቃለሁ። ግን ሀራም እንደሆነም ለይቼ አውቃለሁ ማለት ነው። ገብቷችኋል? እናም አንዳንድ እህቶች ደግሞ በደረሰባቸው ነገር ይሄንን ነገር ተው ብለው ባስተማሩት ነገር እኔም ብዙ ትምህርት ወስጄበታለሁ ማለት ነው። እና አንድ ነገር ልንገራችሁና እቺ ልጅ ምንድን ነው ያደረገችው? የሩሙሽ ወይም ደግሞ ቅንድቧ ላይ የራሷ የገዛ ቅንድቧ ላይ ካላት ላይ ሌላ ሰክታ ነው ይሄ ነገር የፈጸመባት ማለት ነው። ኢንፌክሽን የፈጠረባት ገብቷችኋል። በተኘችበት አብጦ አደረ። ተነስታ በምታየው ሰዓት እንዳለ ቆሳስላለች። አይኗን መክፈት አትችልም። አይኗ ከአይኗ ተለጥፏል ማለት ነው። ለምን እዛ ላይ ያለው glue ይሉታል። ይሄ የሚያጣብቀው ነገር ያደርጉበትና ከዛ አንድ ፍሬ ጸጉር እዛ ላይ ወስዶ artificial ጸጉር ይሰካሉ ማለት ነው። ገብቷችኋል? ይሰኩት ይሰኩትና መጨረሻ ላይ እንዳለ ድፍድፍ በቃ የራሳችሁን አይን ነው የሚመስለው። ይሄ ከላይ የሚለጥፉት ሳይሆን ከላይ የሚለጥፉት ይሄ ጊዜያዊ፣ አሁን ለምሳሌ አንድ ሰው ለቀን እዚህ ጋር አስቀምጥላቸዋለሁ። ይሄ ማለት ነው። ይሄ ለአሁን የሆነ ቦታ አሁን ሴትዮ ራሱ ስትወጣ የምታደርገው ነገር ነው። ይሄንን ማለት ነው። እዚህ ጋር ያስቀመጥኩላችሁን ይሄንን የኔዋ ሴትዮ ሁሌ ትጠቀመዋለች። ከ Shein ላይ ጠልበው ያመጡትና ከዛ ልትወጣ ስትል እኔ በፊት ሩሙሽ የላትም ወይም ደግሞ ቅንድብ የላትም። ግን የሆነ ቦታ ላይ ልትሄድ ስትነሳ ተቀባብታ ምናምን ከጨራረሰች በኋላ እንደዚህ ይሄ ቅንድቧ የሆነ በቃ በጣም ደስ የሚል እንትን ጸጉር ይኖረዋል ማለት ነው። ብዙ ጊዜ ግራ ይገባኝ ነበረ። ከዛ በኋላ ጠየኳት፣ ምንድን ነው ያደረግሽ? ቅንድብ እኮ የለሽም ከየት ነው ያመጣሽ ምናምን ስላት፣ ይሄ እኮ የሚሰካ ነገር ነው አለች። እንደ ዊግ እንደ ጸጉር የሚሰካ ነገር ነው ብላ አሳየችኝ ማለት ነው። ከዛ በኋላ ደግሞ አንድ ቀን ከኔ ጋር የምትሰራ ፊሊፒኒ ሰራተኛ አለች። ልብስ እየጠለብን ይሄንን ነገር እንድንጠልብ እሷ ልትጠልብ ጠየቀችኝ። ለልጆቿ ስለምትፈልግ ልጆቿ ወደ 20 ምናምን አመት የ19 የ17 አመት ሴት ልጆቿ አሏት። አራት ሴት ልጆች እና አንድ ወንድ አላት። ከዛ ለልጆቼ ብላ ብዙ ጠለበችና ካመጣች በኋላ አንዱን እስኪ ተክተሽ ሰኪና ሊየው ብዬ ስላት በጣም ነው የሚያምረው። የሌላችሁን አይን ነው የውን አይናችሁን የሆነ በደንብ ጎላ እንዲል ያደርገዋል። ግን ሆኖም ግን በጣም አደገኛ ነው። ይሄ ለጊዜያዊ ነው። ገብቷችኋል? እናንተ አሁን ሀራሙን እያወቃችሁ አይ መጠቀም ፈልጋለሁ ካላችሁ ይችን በቃ አሁን ለዛሬ ለብሳችሁ ወዲያው የምታወልቋትን አድርጉ። ማድረግ ከፈለጋችሁ ነው። ሀራም እንደሆነ ታውቃላችሁ። ሀራምነቱን እያወቃችሁ አድርጋለሁ ብላችሁ ካሰባችሁ አድርጉት። ግን አይን ይሄ የቅንድባችሁ ላይ አንዳንድ የሚሰካል። ይሄ ነው ኢንፌክሽን የሚፈጥረው። ገብቷችኋል? ይሄ ነው አሁን እቺ ልጅ ላይ መግቢያ ላይ ያያችኋት ልጅ ላይ አይኗ ላይ የሰካችው ነው። ይሄ ጊዜያዊ ሳይሆን እስከ 2 ወር፣ እስከ ሳምንት፣ ለ15 እንዲሁም ደግሞ ለወር የሚተኩት አለ። የሚሰኩት፣ ኧረ የሚተኩት አልኩኝ፣ የሚሰኩት ነገር አለ ማለት ነው። ያ ነገር አይኗ ላይ ኢንፌክሽን የፈጠረባት ታውቃላችሁ። ይሄ አሲድ ምናምን ያለበት ነገር ነው። ይሄ የሚጣበቅበት እንዲሁም ደግሞ artificial እናንተ የማታውቁት አይናችሁ ከዚህ በፊት አይቶት የማያውቅ ነገር እዛ ላይ ሲተካበትና ሲወጋጋ ወይም ደግሞ ያልሆነ በቃ እዛው አሲድ ነገር ሊሆን ይችላል። ይሄ የሚጣበቅበት glue ይሉታል እና ማጣበቂያው ማለት ነው። እሱ ደግሞ ኢንፌክሽን ይፈጥራል፣ አይን ላይ አደጋ ያመጣል ማለት ነው። ብዙ ሰዎች በዚህ ምክንያትና እንዲሁም ደግሞ አይን ለአይን ለማማር ብሎ color ለሚሰጥ ነገር ብሎ ምንድን ነው የሚባለው ስሙ? አረ በምን አውቄ ይሄ አይን ለአይን color ተብሎ አይን ላይ የሚለበስ ነገር አለ። የምታውቁ ታውቁታላችሁ። እኔ እዚህ ጋር አምጥቼ ማሳየትም አልፈልግም። እዛ comment ላይ ጻፉልኝ ማለት ነው። አይን ላይ የሚለበሰው አይን አሁን የገዛ አይናችሁ ላይ color እንዲሰጣችሁ ወይም ደግሞ የሌላ አይነት color እንዲኖረው ብለው አይን ላይ የሚለበስ ነገር አለ እና ይሄ ደግሞ ይሄ ቅንድብ ላይ የሚተካው ጸጉር ደግሞ artificial ስለሆነ እንዲሁም ደግሞ ማጣበቂያውም ከኛ ከራሳችን ከአይናችሁ ላይ አዲስ ነገር ስለሚሆን አይናችሁ ላይ ኢንፌክሽን ይፈጥራል። እናንተ ተኝታችሁ እናንተ ሳታውቁ በተኛችሁበት ጠዋት ስትነሱ አብጦ ወይም ደግሞ የሆነ ቀይ ሆኖ የሆነ በቃ ያልሆነ ነገር ሆኖ እንደዚችው ልጅ ሆኖባችሁ ልታገኙ ትችላላችሁ ማለት ነው። ስለዚህ ብስሚላ እና ጥንቃቄ አድርጉ። ይሄ ያልሆነ ነገር ፈጣሪ ያልሰጣችሁን ነገር እንዲሰጣችሁ ፈልጋችሁ ይሄን የ artificial ነገር ስትሰካኩ ህይወታችሁ ላይ አደጋ እንዳታመጡ። ይሄ ቅንድብ የሚቀባ ነገር ይሄ ምናምን ነገር ከእናንተ ጋር ከቆዳችሁ ጋር ሊሄድ ከሌላ ሰዎች ተጠቅሞት እነሱ ላይ ችግር ካላመጣ እኔም ላይ አያመጣም ብላችሁ አታስቡ። አንዳንድ ሰዎች የሆነ በቃ የራሳችሁ ያልሆነ ነገር ስታረጉ allergic ሊኖርባችሁ ይችላል። ኢንፌክሽን ይፈጥራል። እንዲሁም ደግሞ حساسية ሊኖርባችሁ ይችላል። ገብቷችኋል? አንዷ አድርጋ ካያችሁ እኛ እንትን ሰዎች ያደረጉት ነገር ያምረናል። እኛ ችግራችን እኛ አበሾች ስንባል ደግሞ ያየነው ነገር ሁሉ ለማድረግ እንሞክራለን። በቃ እኛ ላይ ችግር ያምጣ አያምጣ የሚያገባን ነገር የለም። ሰዎች ጸጉር ሲሰኩም ጸጉር መሰካት ነው። ከየት ነው የገዛሽው ነው፣ ከየት አመጣሽው፣ እኔ እፈልጋለሁ ነው። እናም ተጠንቀቁ። ማድረግ እፈልጋለሁ ያለ እሱ መኖር አልችልም ካላችሁ ደግሞ ቅድም ላይ ያሳየኋችሁን አይን ላይ የሚለበሰው እንትን ለጊዜያዊ ከላይ የሚሰካውን ነገር እሱን ሰክታችሁ ወዲያውኑ አንሱት ማለት ነው። እና እንትን አይናችሁን ደግሞ በደንብ አድርጋችሁ አጽዱት ማለት ነው፣ ከግሉ ወይም ደግሞ ከማጣበቂያው። እና እባካችሁ እህቶቼ ጥንቃቄ አድርጉ። በአሁኑ ሰዓት ላይ የውጭ ሰዎች ራሱ ያደረጉት ያለውን ነገር እኛም ሀገር ላይ እንደ መቀለድ ጀምረናል እና ህይወታችሁ ላይ አደጋ አታምጡ በብራችሁ ገዝታችሁ እና ጥንቃቄ አድርጉ እላለሁ። የዛሬ ቪዲዮ ይህንን ይመስል ነበረ። ስለተከታተላችሁኝ አመሰግናለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።